ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ዛሬም ሹክሹክታችን ይዘን ተመልሰናል። በሹክሹክታችን የአፈ ጉባኤዎችን ገመና እናጋልጣለን። አፈ ጉባኤዎች ድምፅ አፈና ላይ ተሰማርተዋል። እንዴት የሚለው በሹክሹክታ ምላሽ ሰጥቷል። የዛሬ ሹክሹክታችን ታዬ ደንዳንና አቶ ዮሐንስ ቧያለውን ያገናኛል። ታዬ ደንዳና ዮሐንስ ቧያለው ብልጽግና ቢሆኑም በብልጽግና ታፍኗል። አብዮት ልጆቿን ለመብላት ተቻኩላለች። ለማ መገርሳን ከፖለቲካ ገበያው ያስወጣው ብልጽግና አቶ ገዱ አንዳርጋቸውንም የቤት አባወራ አድርጓቸዋል። የዛሬው ሹክሹክታችን ታዬ ደንዳን ከዮሐንስ ቧያለው ጋር ያገናኛል። ታዬ ደንደአ ሽመልስን ምን አለው? ዮሐንስ ቧያለውስ በሰኞ የአማራ ክልል ምክር ቤት ምን ሊናገር አስቧል? ሹክሹክታ እነሆ መረጃ ይለናል። የአብን የምክር ቤት አባላት ለጀግናው አርበኛ ዘመነ ካሴ ይዘምራሉ። የአማራ ክልል ምክር ቤት ከወዲሁ የአፈና ዝግጅት ላይ ነው። በዚህ ጉዳይ ሹክሹክታችን በስፋት ዳሰሳውን ያቀርባል። ቆይታችሁን ከሳተናው ሚዲያ አድርጉም። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ጨፌውን ያነቃነቀው የታዬ ደንዳ ምላሽ ያጣው ጥያቄም በአነጋጋሪነቱ ቀጥሏል። ታዬ ደንደአ ሽመልስ አብዲሳን ዘርሮታል። ታዬ እንዲህ አለም። ፖለቲካ ማደናገርና ማጭበርበር አይደለም። ፖለቲካ የአጭበርባሪዎች ጨዋታ አይደለም። መደመር አንዱን ነጥሎ ሌላውን ማግዘፍ አይደለም ሲል የሽመልስ አብዲሳን አቋም ተችቷል። ሽመልስ አብዲሳ ከ2 ዓመት በፊት በድብቅ ካድሬዎችን ሰብስቦም ብልጽግና የእኛ ብቻ ነው፣ አዲስ አበባን የግላችን እናደርጋለን፣ ጋምቤላ፣ ቤንሻንጉልን፣ ደቡብን ከፋፍለን እንወረዋለን፣ ገዳዊ እናድርገዋለን፣ አማራና አማርኛን ከአዲስ አበባ ነቅለን ኦሮሞኛን እንተክላለን። እነ ጋምቤላ ኦሮሞ የሆኑ ነው፣ ቤንሻንጉል የግዛት ነው፣ ደቡብ ተከፋፍሎ በእኛ ይዋጣል። ብልጽግና የኦሮሞ ላብ ነው፣ አላቢዎችም እኛ ነን። እኛ የብልጽግና ዘንዶዎች ነን፣ ሌላው የብልጽግና ትንኝ ነው። ትንኞች ቢንጫጩ ዘንዶን አይጥሉትም፣ ዘንዶ አዲስ አበባን ይጠቀልላል ሲሉ የተናገሩት ይፋ ወጥቶ ነበር። በወቅቱ የሽመልስ አብዲሳ ንግግር የአማራ ብልጽግናን አባይን ተሻግረን አደናብረነውና አጭበርብረነው መጥተናል ብሎ ነበር ሽመልስ አብዲሳም። ይህንን የሽመልስ አብዲሳ ንግግር ከ2 ዓመት በኋላ ታዬ ደንዳም በጨፌው ስብሰባ ነቅፎታል። ፖለቲካ ማጭበርበር አይደለም፣ ኦሮሞነት ይህ አይደለም ብሎ አልታየም። በምዕራብ ወለጋ ብቻም በ11 ወራት 30 አመራሮች ሲገደሉም ከ1000 በላይ ንጹሐን እንደተገደሉም ታዬ ደንደአ ይፋ አድርጓል። በአንድ ዞን በ11 ወር ውስጥ 2 ቢሊዮን ብር አካባቢ ውድመት ደርሷል። እኔ በተመረጥኩበት ሰሜን ሸዋ እንኳን 75,000 ተማሪዎች ከትምህርት ገበታ ውጭ ሆነዋል። ከ1 ቢሊዮን በላይ የሚገመት ንብረትም ወድሟል። ኦሮሚያ እየወደመች ነው። ለምን አዲስ አበባ ላይ ብቻ እናተኩራለን? ለምን ጨፌው በግልጽ የደረሰውን ውድመት በግልጽ አይነገረውም? የአማራ መጨፍጨፍ ለምን ጸጥ ይባላል? በእርግጥ ኦሮሞም እየተጨፈጨፈ ነው። ነገር ግን የኦሮሞ መጨፍጨፍ የአማራን መጨፍጨፍ ልክ አያድርገውም። አቶ ታዬ ቀጥለዋል። የጨፌው የምክር ቤት አባላት በተናጠል በአስፈጻሚ አካሉም ስለ ጭፍጨፋው እንዳያወሩ፣ አስፈጻሚ አካሉ እንዳይተቹ አድርጎናል። ሰላም መጥቷል እንዲሉ ሲወተውቱ ነው የቆዩት። የህዝብ ተወካይ ለህሌ ነው፣ ለህዝቡ ለህግ ነው ተገዥነቱም። አስፈጻሚ አካሉን እንዳይከፈው ተብሎም በህዝብ ደም ላይ እንድንቆም አድርጎናል። ሰላም ሆነናል፣ ኢትዮጵያ በእኛ መንፈስ አድጋለች ብሎ መቀበል ፖለቲካዊ ኃጢአት ነው። አቶ ታዬ እንዳጋለጠው የምክር ቤት አባላት በሽመልስ አብዲሳ ካቢኔዎች እንዳይቃወሙ፣ መልካም ነገር ብቻ እንዲያወሩም፣ ስለ ጭፍጨፋው ስለ ኦነግ ታጣቂ እንዳያወሩም ሲያግባቡም ሰንብተዋል። አቶ ታዬ በኦሮሚያ ክልል ኦነግ በከፊል 8 የኦሮሚያ ዞኖች እንደተቆጣጠረም ለጨፌው ተናግረዋል። አንድ የምክር ቤት አባል ደግሞ ኦነግ ከኦሮሚያ ክልል ወደ 5 ቢሊዮን ብር ግብር እንደሰበሰበና 450 ቀበሌዎች እንደተቆጣጠረም 55 ወረዳዎችንም በኦነግ ስር መሆናቸውን ይፋ አድርጓል።
ኦነግ ከኦሮሚያ የሚሰበስበው ግብር የሽመልስ አብዲሳ አስተዳደር ከሚሰበስበው ግብር እየተስተካከለ ነው። የሽመልስ አብዲሳ አስተዳደር ከአዲስ አበባ ዙሪያ ግብር ባይሰበስብ ኑሮ በኦነግ ይበለጥ ነበር። ቄለም ወለጋ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ ምዕራብ ሸዋ፣ ጉጂ ዞኖች ከ80% ግብር እየሰበሰበ ነው ኦነግ። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ኦነግ ደቡብን እየወረረ መሆኑን በምክር ቤቱ ተናግረዋል። ሶስት የደቡብ ክልል ወረዳዎች በኦነግ አገዛዝ ስር ወድቀዋል። ታዬ ደንዳ ኦሮሚያም የኢትዮጵያ ብሔራዊ ስጋት ሆኗል። ይህንን አምነን ስለ መፍትሄው እንነጋገርም ብሏል። አቶ ታዬ ይሄ ንግግራቸው ለጨፌው አልተስማማም። ድምፅ ማጉያው ዝግ ነበር። አፈ ጉባኤው አፈኑት። የብልጽግና አፈ ጉባኤዎች ድምፅ ማፈን ስራቸው ነው። የህዝብ ተወካዮች ምክር ቤት አፈ ጉባኤም አቶ ታገሰ ጫፎ፣ አቶ ገዱ አንዳርጋቸው ስለ አማራ መጨፍጨፍ ሊናገር ሲል ድምፅ ማጉያው ተዘግቶበታል። የአብኑ ዶክተር ደሳለኝ ጫኔም በተደጋጋሚ ድምፅ ማጉያው ተዘግቶበታል። አፈ ጉባኤዎች ባልገዋል። የሹክሹክታ መረጃችን ቀጥሏል። የአማራ ክልል ምክር ቤት ጉባኤውን ሰኞ ሐምሌ 18 ቀን ይጀምራል። ካድሬዎች እንዳይቃወሙ፣ ብልጽግና እንዳይተቹም፣ የህግ ማስከበሩ እንዳይቃወሙ እያግባቡ ነው። ማይክ የሚዘጉም ድምፅ የሚያፍኑ ቴክኒሻኖችም ተዘጋጅተዋል። አፈጉባኤዎችም ለዚህ ተዘጋጅተዋል። አቶ ዮሐንስ ቧያለው በተቻለ መጠን ድምፅ እንዳያገኝ ካገኘም ንግግሩ እንዳይደመጥ እንደ ታዬ ደንዳ ለማፈን ዝግጅት ተደርጓል። አቶ ዮሐንስ ቀይ መስመር ጥሰው ብልጽግና ሀገር መምራት ስላልቻለም የሽግግር መንግስት እንዲመሰረት ይጠይቃሉ ተብሎ ተሰግቷል። ስለ ህወሓትና ብልጽግና ድርድር ዘመቻ ስለተከፈተበት ፋኖ ሚስጥራዊ መረጃ ይፋ ለማድረግ መዘጋጀታቸው በሹክሹክታ ተሰምቷል። ሌላ በጥብቅ ቁጥጥር ስር እንዲደረግባቸው የተወሰነው በአብን የምክር ቤት አባላት ላይ ነው። የአብን አባላት በህግ ማስከበር ስም ያለውንና የነበረውን አፈና በይፋ ይቃወማሉ፣ ይተቻሉ። ስለ ጀግናው አርበኛ ዘመነ ካሴ ይጠይቃሉ። የነዘመነ ካሴ ጥፋት ምን ሆኖ ነው ሁለት ክፍለ ጦር የተሰማራባቸው ለማለት ተዘጋጅተዋል። የብልጽግና አፈጉባኤዎችም ላፈና ተዘጋጅተዋል። አቶ ዮሐንስ ተፈቀደም አልተፈቀደም፣ ተሰማውም አልተሰማውም ለህዝቤ ድምፄን አሰማለሁ ብለዋል። አቶ ዮሐንስ ቧያለውም ብልጽግና የታወቁ ሌቦችና ጸረ ህዝቦች የሰነፎች ማህበር ነው በማለታቸው በጠቅላይ ሚኒስትር አብይ አህመድ በተጻፈ ደብዳቤም ከውጭ ጉዳይ ሚኒስቴር የስልጠናና ምርምር ዳይሬክተርነት ተባርረዋል። ቀድመው ወደሚሰሩበት ወደ አዲስ አበባ ዩኒቨርሲቲ ለመመለስ ቢሞክሩም የብልጽግና ተላላኪ የሆኑ የዩኒቨርሲቲው ስራ አስፈጻሚዎች አዎንታ ምላሽ አልሰጡም። አሁን አቶ ዮሐንስ በተባበሩት መንግስታት ድርጅት የምስራቅ አፍሪካ የሰብአዊ ጉዳዮች አማካሪ ሆነዋል። በዚህም ብልጽግና ተናዷል። አቶ ዮሐንስ የአሜሪካው ደህንነት፣ የሲአይኤ እና የእስራኤሉ ደህንነት የሞሳድ ወኪል ነው እያሉ ብልጽግናዎች አስወርተውበታል። አቶ ዮሐንስን ለማሰር ቢሞክሩም አንድ የምክር ቤት አባል ነው፣ ሁለት የተባበሩት መንግስታት ድርጅት ሰራተኛ ሆኗል። ብልጽግና በዚህ አይኑ ደም ለብሷል። ለማንኛውም እንደ ጨፌ ኦሮሚያው የአማራ ክልል ምክር ቤትም አቶ ዮሐንስንና የአብንን አባላት ለማፈን ተዘጋጅተዋል። አቶ ታዬ የሰላም ሚኒስተር ዴታ ሲሆን አዲስ አበባ ዩኒቨርሲቲ ሲማር ኦነግ ነህ ተብሎ ለ10 ዓመት በህወሓት ታስሯል። ሲታሰር ሲፈታ የ5 ዓመት የህግ ትምህርቱን በ17 ዓመት እንዳጠናቀቀም ሳተናው ያገኘው መረጃ ያመለክታል። የጠቅላይ ሚኒስትር አብይ አህመድ የህመም ሁኔታ እንደተደበቀ ቀጥሏል። የአማራ ክልል ምክር ቤትም የአስፈጻሚ አካሉ ገመና እንዳይወጣም የአፈና ዝግጅቱን ቀጥሏል። የምክር ቤቱ አጀንዳ ከህወሓት ጋር የሚያደርገው ድርድር፣ የአማራ መጨፍጨፍ፣ የኑሮ ውድነት፣ በፋኖ በአርበኛ ዘመነ ካሴ ላይ የተከፈተው ዘመቻም የአፈናው ጉዳይ ይሆናል ተብሎ ከወዲሁ ታስቧል። እነዚህ ጉዳዮች ደግሞ የአማራ ብልጽግና መሻገር የማይችላቸው ነጥቦች ናቸው። ብልጽግና ቀድሞ የተሸበረውም ለዚህ ነው። ብልጽግናን የሚያሸብረው በዝቷል። የፌዴራል ብሔራዊ ጥምር የጸጥታ ደህንነት ኮሚቴም ጽንፈኛው ፋኖ መንግስት ሊገለብጥ ነው ሲል በአዲስ አበባ ተያዘ እያለ ነው። ቤተ መንግስቱም በፋኖ እንዳይከበብ ጥብቅ ጥበቃ ይደረግም ተብሏል። የሚገርመው ከደሴ ወደ አዲስ አበባ የሚገቡ መንገደኞች በሙሉም ፋኖ ተብለው ወደ አዲስ አበባ እንዳይገቡ ተደርገዋል። ፋኖ ብልጽግናን ሊገለብጥ ተዘጋጅቷል ከማለት ውጭ ብሔራዊ ደህንነቱ ያለው ነገር የለም። ፋኖ ለብልጽግና ብልግና የተመቸ አይደለም። ብልጽግና በፋኖ ደንግጧል። የሚገርመው ፋኖን ከህወሓትና ከኦነግ ጋር በአቻነት ፈርጇል። ማጣፊያው ያጠረው የተበሳበሰው ብልጽግና ፋኖን ጽንፈኛ ሲል ሰይሞታል። ከዚህ ባለፈ ፋኖ ባለስልጣናትን ሊገል ተዘጋጅቷል ሲል አውጇል። ፋኖን በአሸባሪነት ለመፈረጅም ሙከራዎች አሉ። አገዛዙ የተሳከረና የአእምሮ መዛባት ስለገጠመው ሁሉንም ጠላት አድርጎ ተነስቷል። ቀይ ሽብር ለመፈጸም ተዘጋጅቷል። የነቃውን የአማራ ወጣት ሁሉም ፋኖ በማለት ለማሰር ዝግጅት አለ። ግን ትግሉ ተጠናክሮ መቀጠሉ አይቀርም። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።